ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰሞኑን ውድ እህቷ ጓደኛዬ መስቲን ያው እንግዲህ post አድርጊያት ነበር ማለት ነው። ምን ትጠይቅ ብዬ በጠየቃችኋ ጥያቄ መሰረት ጥያቄያችሁን ለመመለስ ዛሬ በቻናሌ ብቅ ብላለች ማለት ነው ውዶችዬ። እንግዲህ أهلا وسهلا فيك ብያለሁ መስትዬ፣ በጣም እናመሰግናለን ማለት ነው። እንደምትወድ ተስፋ አደርጋለሁ። እንግዲህ ቋንቋ የሚጠይቅሽው በደንብ አድርጎ ቋንቋ ተባርቶ አብራርታልሻለች ማለት ነው። እንግዲህ ቋንቋውን በደንብ አድርጋ ነግራናለች ማለት ነው። ውዶችዬ ሰላማችሁ ብዝት ብዝት ይበልልኝ። ወደ ዳይ ወደ መስትዬ ቪዲዮ እንሄዳለን ማለት ነው። ጥያቄያችሁ እንደተመለሰ ተስፋ አደርጋለሁ ውዶችዬ፣ እንደምትወዱት ተስፋ አለኝ። በሚገባ አድርጋ ነው ያብራራችሁ ማለት ነው። እንግዲህ ወደ እንግዳችን መስቲ ልውሰዳችሁ። እንደምትወዱት ቪዲዮንም ተስፋ አደርጋለሁ። Like፣ share፣ subscribe እያደረጋችሁ እንግዲህ ዳይ ወደ ፍልቅልቋ መስቲ። መስቲ ማናት ለሚለው እንግዲህ ተፈደለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ ያው በመሪም ቤት መጥቻለሁ፣ ተከስቻለሁ ማለት ነው። ለመጀመሪያ ጊዜ ነው የመጣሁበትን ምክንያት የዛሬ ሳምንት አካባቢ community ዋ ላይ post አድርጋኝ ነበር ምን ትጠየቅ ብላ ማለት ነው። እኔም ደግሞ ዛሬ የመጣሁት ጥያቄያችሁን ለመመለስ ነው ማለት ነው። በነገራችን ላይ ሰው ቤትም በእንግድነት ስቀርብ የመጀመሪያ ጊዜ ነው። ጥያቄም ስጠየቅ ደግሞ የመጀመሪያ ጊዜ ነው ማለት ነው። ያው ስህተት ምናምን ካለ አርሙኝ፣ የመጀመሪያ ስለሆነ ነው። እሺ ያው አላብዛባችሁ፣ ወደ ጥያቄያችሁ ልግባ ማለት ነው። ከጥያቄው በፊት ግን ይቅርታ ራሴን ላስተዋውቃ። የምታውቁኝ ታውቁኛላችሁ፣ የማታውቁኝ ደግሞ መስታወት ሰይድ እባላለሁ ማለት ነው። እሺ ወደ ጥያቄያችሁ ስገባ ያው በነገራችን ላይ የብዙዎቻችሁ ጥያቄ ተመሳሳይ ነው እና እኔ መረጥ መረጥ አድርጌ አንድ ሰባት ጥያቄዎችን ይዣለሁ ማለት ነው። የመጀመሪያው ጥያቄ የየት ሀገር ልጅ ነሽ? ልዩ ቦታውስ ይላል። ለቤተሰቦችስ ስንተኛ ልጅ ነሽ ይላል። እሺ የየት ሀገር ልጅ ነሽ ነው የሚለው። ያው የተወለድኩት ወሎ ወደ መካነ ሰላም ሲሆን ያደግኩት ደግሞ ወደ ደቡብ ክልል ሚዛን ቴፒ የሚባል አገር ነው የተወለድኩት ማለት ነው። ያው ሚዛን ቴፒ ወደ ገጠሩ ክልል ማለት ነው ያደግኩት። ያው ተመለሰላችሁ ብዬ አስባለሁ። ትውልዴ ወሎ መካነ ሰላም፣ እድገቴ ደግሞ ደቡብ ሚዛን ቴፒ ማለት ነው። ለቤተሰብ ስንተኛ ልጅ ነሽ ይላል። ለቤተሰብ ሁለተኛ ልጅ ነኝ ማለት ነው። ባለትዳር ነሽ? ልጅስ አለሽ? ባለትዳርም አይደለሁም ልጅም የለኝም ማለት ነው። ከስደት ምን ተማርሽ? ያው ከስደት ምን ተማርሽ? ስደት ብዙ ነገር ያስተምረናል። እኛ ጠንካራ ከሆን፣ ጎበዝ ከሆን በተለይ ዲናችንን እንድናውቅ ያደርገናል ማለት ነው። ያው ጠንካራ ሰው የሆነ በሚዲያው በምኑ የማይታለል ሰው ከሆነ ያው ዲኑን በደንብ ይማርበታል፣ በደንብ ያውቅበታል። ለእኔ ግን በጥቅሉ ስደት ህይወት አስተምሮኛል ማለት ነው። በቃ ላይ እሺ፣ ስደት ከወጣ ስንት አመት ሆነሽ? ስደት ከወጣሽ ስንት አመት ሆነሽ? ስደት ከወጣሽ ስንት አመት ሆነሽ? በቃ አስራ ምናምን አመት፣ 12 13 አመት እንደዛ ይሆነኛል ማለት ነው። ያው ብዙዎቻችን ከሀገር ስንወጣ ለ2 አመት እንደው ግፋ ቢል 3 አመት 4 አመት ብለን ነው የምንሰራው የምንወጣው። አብዛኞቻችን ለ2 አመት ብለን ነው የምንወጣው። ነገር ግን ያው እኛ እንዳሰብነው ሳይሆን ሲቀር እንቀመጣለን ማለት ነው። ያው እኔ ብቻ ሳልሆን ብዙዎቻችን ለ2 አመት ብለን መተን አስራ ምናምን አመት የተቀመጥን ብዙ አለን ማለት ነው። እና ያው አላህ በሰላም ለሀገራችን ያብቃን ነው የምለው። እሺ፣ አምስተኛ ጥያቄ እድሜሽ ስንት ነው? እድሜሽ ስንት ነው? ያው ብዙን ጊዜ የሴት እድሜ ይደበቃል። ለምን እንደሆነ አላውቅም። አብዛኛውን ሴቶች እድሜያቸውን ሲጠየቁ ትክክለኛውን እድሜ አይናገሩም። በተለይ ከ25 ዓመት በላይ ከሆኑ ትክክለኛ እድሜያቸውን አይናገሩም ማለት ነው። ግን ያው እድሜ ጸጋ ነው። አላህ ከሰጠን ደግሞ ምንም ማለት መደበቅ ምናምን አያስፈልገውም። በራሳችን ስለማንተማመን ይመስለኛል ሴቶች እድሜ የምንደባብቀው። እና ያው ቀላል ነው፣ አስባችሁ ድረሱበት። ልንገራችሁ የተወለድኩበትን ዓመተ ምህረት ወይስ እድሜ ልንገራችሁ? አለኩልህል ያው ስደት እንኳን የመጣሁት በአስራ ምናምን አመቴ ነው። ያው አስራ ምናምን አመት ሰርቻለሁ። እንግዲህ 31 32 ይሆነኛል ብዬ አስባለሁ በግምት። እንደዛ ብላችሁ ያዙልኝ። 31 ወይ 32 ብላችሁ ያዙልኝ ማለት ነው። ያው እድሜ ጸጋ ነው በሚለው። እሺ፣ social media እንዴት መጣሽ ይላል። Social media እንዴት መጣሽ? ወደ social media የመጣሁት በመዳሜ ምክንያት ነው ማለት ነው። እኔ social media ምንም አላቅም። በፊት ፌስቡክ፣ የዋትስአፕ፣ ኢሞ ምናምን ነው የምጠቀመው እና የሆነ ሰዓት ላይ ሴትዬ ከልጆቹ ጋር አብራችሁ ስሩ፣ ዩቲዩብ ንክፈትላችሁ አለችኝና ዩቲዩብ ከፈተችልኝ እራሷ ማለት ነው። እና ከልጆቹ ጋር ይሄን ስሩ ይሄን ስሩ ምናምን እያለች idea ትሰጠን ነበረ። ነገር ግን እኔ በሰዓቱ ደፋር ስላልሆንኩኝ ልሰራበት ልጠቀመው አልቻልኩም። ልጆቹም ያው እኔ እምቢ ምናምን ስላቸው ልጆቹም ተውት ማለት ነው እንጂ እኔ ድፍረቱ ኑሮኝ በደንብ ብጠቀምበት፣ ከልጆቹ ጋር በደንብ ብሰራ ኖሮ እስካሁን ድረስ ታዋቂ ሁኜ famous ነበር የምሆነው ማለት ነው። Famous ነበርኩ ማለት ነው። እኔ ድፍረቱ ኑሮኝ ከነሱ ጋር ብሰራ ማለት ነው። እና በዚህ ዙሪያ በጣም ነፃነት ሰጥታኝ ነበረ። አብራችሁ ስሩ ከልጆቼ ጋር፣ የፈለጋችሁትን ነገር አሟላላችኋለሁ፣ idea ም ሰጣችኋለሁ፣ አግዛችኋለሁ ብላ በብዙ ነገር አግዛኝ ነበረ። ነገር ግን እኔ ያው እንደነገርኳችሁ ደፋር አልነበርኩም። በጣም እፈራለሁ social media ላይ። ያው በዛ ምክንያት አልተጠቀምኩበትም፣ ተውኩት። ከዛም በኋላ ከትንሽ ቆይታ በኋላ እኔ ራሴ እስኪ ንክፈትና እንስራ በሚል ከፍቼ ከካሜራ ጀርባ ሁኜ 3 ዓመት እንደዛ ሰርቼ ነበረ። ከዛም በኋላ አዲስ ቻናል ከፍቼ ደግሞ ያው አመት ምናምን ይሆነኛል ከካሜራ ፊት ለፊት ትንሽ ያው እየፈራሁም ቢሆን ከካሜራ ፊት ለፊት ወጣ ወጣ እያልኩ እየሰራሁ ነው ማለት ነው። እና በመዳሜ ምክንያት ነው ወደ social media የመጣሁት ማለት ነው ባጭሩ። እሺ፣ social media ላይ በመውጣትሽ ምን አተረፍሽ? ምንስ ጎዳሽ? ያው እንደነገርኳችሁ ነው። Social media እኔ ከካሜራ ፊት ለፊት ወጥቼ መስራት ከጀመርኩኝ፣ እንደዚህ በድፍረት ወጥቼ መስራት ከጀመርኩኝ አመት ወይም አመት ከምናምን ቢሆነኝ ነው እና ብዙም እንደዚህ ደፍሬ አልወጣሁም አሁንም ቢሆን። እና ምንም የተጠቀምኩበትም ተጠቀምኩበት የምለውም ነገር የለኝም፣ ጎዳኝ የምለውም ነገር የለኝም። ግን በዚች በአመት ከምናምን ውስጥ ያው ጥሩ ጥሩ እህቶችን አውቄበታለሁ ማለት ነው እንጂ የጎዳኝ ነገር ምንም የለም ማለት ነው። ለወደፊት እናየዋለን። እሺ፣ በሸኮኛ ቋንቋ የሆነ ነገር በይ ግዴታ ነው ይላል። በሸኮኛ ቋንቋ የሆነ ነገር በይ ግዴታ ነው። ሸኮኛ ቋንቋ ያው ሸኮኛ ምን ብዬ ላስረዳችሁ? እንዴት ብዬ ላስረዳችሁ? እንግዲህ ኢትዮጵያ ውስጥ ብዙ ብሔር ብሔረሰብ አለ። ከነዛ ብሔር ብሔረሰቦች መሀል ውስጥ አንደኛው ሸኮ ማለት የሸኮ ብሔረሰብ ነው ማለት ነው። የሸኮ ብሔረሰብ የሚገኘው እንደነገርኳችሁ ያደግኩት ደቡብ ክልል ወደ ሚዛን ቴፒ ነው ብያችኋለሁኝ። ሸኮ ያለው ደግሞ ወደዛ አካባቢ ነው የሸኮ ብሔረሰብ ያለው ማለት ነው። እና እዛ ሳድግ ነው ሸኮኛ ቋንቋ የቻልኩት።
ሸኮኛ ቋንቋ ደግሞ እዛው አካባቢ እንጂ ከዛ ወጣ ካላችሁ ተናጋሪም የለም። ሸኮኛ ማለት ሸኮኛ ተናጋሪም የለም። ማህበረሰቡም ደግሞ ከዛ ውጭ እዛው አካባቢ እንጂ ከዛ ውጭ የለም። ስለዚህ ከዛ ስወጣ ነው ሸኮኛ የጠፋኝ ማለት ነው። እና አሁን ላይ በሸኮኛ ይሄን ነገር እላለሁ የምለው ነገር ምንም የለኝም። ጆሮዬንም ብቆርጡኝ አልሰማም እንኳን ለመናገር ይቅርና ማለት ነው። እና ያው እንደነገርኳችሁ ነው። ከዛው ስርንት ስለማይል ወዲያው ነው የተረሳኝ ማለት ነው። ገና process ልሞላ አዲስ አበባ በመጣሁበት ጊዜ ነው እኔ ሸኮኛ ቋንቋን የረሳሁት ማለት ነው። እና ያው አንዳንዴ በአካባቢያችሁ ከሌሉ ተናጋሪ በሚዲያም በምንም እንደዚህ የሚናገር ምናምን ከሌለ ይጠፋል ማለት ነው። እና ጠፍቶኛል። ምንም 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 አልልም ስለ ሸኮኛ ማለት ነው። ያው ይሄ ኦሮሞኛ፣ ትግርኛ ምናምን ምናምን ቢሆን ያው በአካባቢያችንም አሉ፣ በየቦታው አሉ። በ social media ውም በተለያየ አጋጣሚ የመናገር እድሉ ይኖራል። ሸኮኛ ግን እንደነገርኳችሁ እዛው ደቡብ ክልል ብቻና ብቻ ነው ማለት ነው። እኔ እስካሁን ድረስ ሸኮኛ ተናጋሪ እንትን አላልኩም ማለት ነው። አላገኘሁምም፣ social media ውም ላይ ሲናገሩም ሰምቼም አላውቅም። እና በዛ በዛ ምክንያት ነው መሰለኝ ተረስቶኛል ማለት ነው። ያው እና ባጭሩ ምንም አልልም በሸኮኛ ለማለት ያህል ነው። እንግዲህ ያው አላርዝምባችሁ፣ አላንዛዛባችሁ። ግልጽ ያልሆነ ነገር ካለ ደግሞ በ comment አሳውቁኝ፣ የምመልስላችሁ ይሆናል ማለት ነው። ያው እንደነገርኳችሁ እኔ የመጀመሪያ ጊዜ ነው እና ራሱ ፍርሃት ፍርሃት እያለኝ እየተንቀጠቀጥኩ ነው የማወራው ከካሜራ ፊት ለፊት ማለት ነው። ያው የመጀመሪያ ጊዜም ስለሆነ እና ይሄን ይመስላል። እንግዲህ ጥያቄያችሁ የተመለሰላችሁ ይመስለኛል ማለት ነው። እና መሪም ደግሞ ያው community ላይ post ስታደርገኝ አልነገረችኝም፣ አልጠየቀችኝም። ዝም ብላ ነው post ያደረገችው። እኔ post ካደረገች በኋላ ነው ያየሁት post ኡን ማለት ነው። አለኩልህል ማስፈቀድ ነበረብሽ፣ ነገር ግን አላስፈቀድሽም፣ ትቀጫለሽ ማለት ነው። ያው ስላመንሽብኝ ነው፣ ስለተተማመንሽብኝ ነው። ያው ትመልሳለች እምቢ አትለኝም ብለሽ ስለኮራሽብኝ ነው ብዬ ነው የወሰድኩልሽ ማለት ነው የወሰድኩት። እና ያው አክብረሽ ኮርተሽብኝ ተማምነሽብኝ በቤትሽ እንግዳ ስላደረግሽኝ አንቺንም ከልብ አመሰግናለሁኝ። እንዲሁም እናንተንም ከልብ ነው የማመሰግነው። ለቻናሏ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰቡ ሆኗት አበረታቷት ማለት ነው። ያው አሁን ላይ ማለት በጥሩ ስራዎች ባትመጣም ነገ ከነገ ወዲያ አገር ስትገባ በሰፊው ያስተምራል፣ ያዝናናል ባለችው ነገር የምትመጣ ይሆናል። እናንተ ግን ያው አበረታቷት ማለት ነው። አንዲት የመዳም ቅመም ማበረታታት አለባችሁ እና አበረታቷት፣ subscribe አድርጓት፣ ቪዲዮውን ደግሞ like፣ share አድርጉላት ማለት ነው። እንግዲህ የነበረን ቆይታ ይሄንን ይመስላል። ሰላም ሁኑ። አመሰግናለሁ።